ሰላም ጤና ይስጥልኝ። ከዚህ በፊት በለቀኩት ቪዲዮ ላይ አብዛኞቻችሁ ኢቲ ስማርት ኬር ምንድን ነው፣ ኢቲ ስማርት ኬር የሚሰጠው አገልግሎት በደንብ አብራራልን ብላችሁ በጠየቃችሁ መሰረት ዛሬ እችን ቪዲዮ አዘጋጅቼላችኋለሁ። ኢቲ ስማርት ኬር ከዚህ በፊት እንዳልኳችሁ የሚሰጠው አገልግሎት ሶስት ነው። አንደኛው ኢቲ ስማርት ኬር የሚመረምረው የሚያክመው የበሽታውን ምልክትና መንስኤ ስር ነው። ሁለተኛው ኢቲ ስማርት ኬር የሚሰጠው self management skill education and training ነው። ያም ማለት በሽታውን በራስ ከቁጥጥር ውስጥ ወይም ማስተዳደር የሚቻልበትን ስልጠናና ትምህርት ነው። ሶስተኛው የሚሰጠው አገልግሎት ኢቲ ስማርት ኬር ጤነኛ የሆነ የአኗኗር ዘይቤ ትምህርትና ስልጠና ነው። እነዚህ ሶስት ነገሮች በጥሩ ሁኔታ ለማብራራት እችን አትክልት ይዤላችሁ ቀርቤያለሁ። እንደምታውቁት አንድ አትክልት አራት main የሚባሉ part ኦች አሉት። አንደኛው ቅጠሉ ነው። ሁለተኛው ቅርንጫፉ ነው። ሶስተኛው ግንዱ ነው። አራተኛው ስሩ ነው። ቅጠሉ የሚወክለው ተመርምራችሁ የተረጋገጠው በሽታ ነው። ያን በሽታ ለምሳሌ አስም ሊሆን ይችላል፣ COPD ሊሆን ይችላል፣ diabetes ሊሆን ይችላል፣ ወይ ስኳር በሽታ ሊሆን ይችላል፣ የደም ግፊት በሽታ ሊሆን ይችላል፣ የልብና የደም ቧንቧ በሽታ ሊሆን ይችላል፣ የካንሰር ሊሆን ይችላል፣ ስትሮክ ሊሆን ይችላል፣ ወይንም ደግሞ የኩላሊት በሽታ ሊሆን ይችላል። ቅርንጫፎቹ የሚወክሉት ደግሞ የበሽታዎቹ ምልክቶች ነው።
ግንዱ የሚወክለው dysfunction ወይም imbalancement of internal body ነው። ወይንም በሌላ ቋንቋ ስራውን የማይሰራ ወይም የተዛባ የውስጣዊ አካል ችግር።
በዚህ ግንድ ውስጥ ሶስት ነገሮች አሉ። አንደኛው antecedent የምንለው ወይም የቅድመ ዝንባሌ፣ ወደ በሽታ የሚያዘነብል ዝንባሌ ሲሆን፣ ሁለተኛው ያን ዝንባሌ trigger የሚያደርገው፣ activate የሚያደርገው፣ የሚያንቀሳቅሰው፣ ሶስተኛው ደግሞ ለዛ እንቅስቃሴ አስተዋጽኦ የሚያደርገው contributors የምንላቸው ናቸው። ስሩ ሶስት ክፍል አለው በኢቲ ስማርት ኬር። አንደኛው ከዘር ሐረግ እየተወራረሰ የመጣ ግብአት ነው። ሁለተኛው የከባቢያችን input ነው ወይም ግብአት ነው። ሶስተኛው የ lifestyle ወይም የአኗኗር ዘይቤ ግብአት ነው። ኢቲ ስማርት ኬር የሚሰጠው አገልግሎት የበሽታው ቅጠሉ ላይ ያለውን በሽታ እንዴት አድርጎ ህሙማን በቁጥጥራቸው ስር እንደሚያደርጉትና ስልጠናና ትምህርት ይሰጣል። ኢቲ ስማርት ኬር ስሩ ያለውን የበሽታውን መንስኤ ስሮች genetic ም ከሆነ፣ ከዘር ማንዘር የመጣ ወይ ከዘር ሐረግ የመጣ በሽታ ከሆነ፣ ወይም ከአካባቢ የመጣ ከሆነ፣ ወይንም ከአኗኗር ዘይቤ የመጣ ከሆነ ያንን ትምህርትና ስልጠና ይሰጣል።
ይህን ቪዲዮ ስለተከታተሉ እናመሰግናለን። ለተጨማሪ ቪዲዮ ቻናላችንን subscribe ማድረጉን አይርሱ።